ሰላም። ፖሊሱ ማን ገደለው ክፍል 3 ቀጥልላችኋለሁ። ማንኛውም ነፍስ ግድያ ሲፈጸም በቦታው ላይ የሚደረጉ መሰረታዊ የወንጀል ምርመራ ጅማሮች አሉ። አስክሬኑ በወደቀበት ቦታ ላይ ያሉት ማስረጃዎች ተጠብቀው ከክልል ፖሊስ አሁን ፎረንሲክ ምርመራ የሚባለው፣ ያኔ የቴክኒክ ምርመራ ይባል ነበረ። የቴክኒክ መርማሪዎች ይመጣሉ። እዛ ቦታ ላይ አሻራ፣ የእግር ዱካ፣ የፎቶ፣ የሌሎች የተለያዩ ማስረጃዎችን ይሰበስባሉ። የጥይት ቀለም ማንሳት፣ የተመታበት ጥይት ቀለም፣ የት ቦታ እንደወደቀ፣ ሰውየው የት ቦታ ሆኖ እንደተኮሰው ግራፍ ይሰራል። ሰዓሊዎች ይመጣሉ። ሁሉ ነገር ያው ቴክኒኩን የሚያሟላ ብዙ ነገር ይደረጋል። አንድ ትልቅ team ነው። ጊዜ የሚወስድ ስራ ነው። ከ5 እስከ 6 ሰዓት ከዛም በላይ ይፈጅባቸዋል። ሁሉም የየራሱን ስራ እየሰራ፣ የፎቶ አለ፣ የደም የምናምን የሌላ bio የሚባሉ የተለያዩ አይነት የምርመራ ዘዴዎች አሉ። ትልቅ team ነው የሚመጣው። ሶስት አራት መኪና መጥቶ ያን ነገር የየራሱን ስራ ይሰራል። እስከ 4፣ 5፣ 6 ሰዓትም ሊወስድ ይችላል። ቦታው አንዳንዴ መንገድ ላይ የምታዩት በውጭ ሀገር ፖሊስ ተብሎ ታጥሮ እንደዚህ የሚቀመጠው እነዛ ማስረጃዎች እስኪሰበሰቡ ድረስ ነው። እያንዳንዱ ማስረጃ የራሱ የሆነ ባለሙያ አለው። ባለሙያ ሲባል ዝም ብሎ በልምድ የሚገኝ ሳይሆን ረጅም ዓመት፣ 6 ዓመት፣ 7 ዓመት እስከ ውጭ ሀገር ሄዶ የተማሩ expert ኦች አሉት እና ያ እስኪተነተን ማስረጃዎች ይሰበሰባሉ። እና ያ መጥቶ ማስረጃ የሚሰበስብ አካል ሲመጣ የዛን ጊዜ የዞን ተረኛ መኮንን የነበረው አንድ የምንወደው አለቃችን ንጉሴ ደደፎ የሚባል ነበረ። መኮንን ነው። ከእንደገናም እኔም የዛ ምርመራ ኃላፊ ስለነበርኩ በሌሊት መኪና ተልኮ ይዞኝ መጥቷል። ሁላችንም ያው ስራችንን ጀመርን ማለት ነው። ይህን የምርመራ ስራ ጀመርን። አንደኛ ከሌላው ለየት የሚያደርገው ሰው በነፍስ ግድያ ላይ ችላ ማለት የለም። ሁሉም ሰው ሕሊና አለው። ግን የበለጠ ደግሞ ፖሊስ ሲሆን ደግሞ ብዙ ነገር ነው የሚመነዘረው። ከፖለቲካ በተያያዘ ነው የተገደለው፣ ተቃዋሚዎች ገብተዋል፣ እነሱ ናቸው የገደሉት ወይ ሽፍቶች ናቸው የገደሉት። ምክንያቱም ሌባ ይገለዋል ተብሎ ስለማይታሰብ እንዴት ነው የሞተው የሚለው sensitive ነው። ደህንነቱ ይሰማራል። ሁሉም ሰው በዚህ ጉዳይ ላይ ያው ወደ ትልቆቹ አለቆች እንዳይመጣ በአጭሩ ለመቅጨት ርብርብ ይደረጋል ማለት ነው። ሁሉም በዛች ቦታ መደበኛ መስራት ያለበትን ስራ ይሰራል። በፖሊስ ሳይንስ ውስጥ የአሁን forensic የሚባለው አይነት የቴክኒክና የታክቲክ የሚባል ማስረጃ ማሰባሰብ ዘዴ አለ። የታክቲክ የሚባለው ከሰዎች ከምናምን የሚገኘው በመጠየቅ ማናይቶ እንደዚህ አይነት ሰውየውን በመጠየቅ ሌሎችን በመጠየቅ የሚገኘው ነገሮች ነው። ቴክኒክ የሚባሉት እነዚህ scientific የሆኑ ነገሮች ናቸው። ሁሉም በተሟላ መንገድ ነው የሚጀመረው። እዛች ቦታ የተገኘችው ፍንጭ ያቺ ከዘራና ጋቢ ብቻ ነች። ከዘራና ጋቢ ብዙ ጊዜ ነፍስ ግድያን መመርመር የአዲስ አበባ ፖሊስ የስራ ድርሻ ስለሆነ ከዘራና ጋቢውን ይዞ ሊሄዱ ሲሉ ሄጄ አናገርኩት። ከዛ ፍቅሩ ጉርሜሳ የሚባል መርማሪ ነበር ከአዲስ አበባ ፖሊስ የመጣው እና ለዛ ነገርኩት፣ team ኡን ለሚመራው ሰውዬ፣ ከዘራውና ጋቢውን እኛ ጋር ተውት፣ ምክንያቱም እናንተ አዲስ አበባ ፖሊስ በጣም ሩቅ ነው ላቃቂ፣ በደንብ ይህን ከዘራና እንትን የማን እንደሆነ ለማወቅ ለእናንተ ይከብዳቸዋል። እኛ ግን በተለያየ መንገድ ለመከታተልም ለመጠየቅም ምን ለማለትም እኛ ጋር ተውት አልኳቸው። Okay፣ አስፈርመው ሰጡኝ። ከዛ እንግዲህ ምርመራችንን የጀመርነው ይሄ ከዘራና ጋቢ የማን ነው በሚል ብቻ ነው። ገዳዩን ለማግኘት ከዘራና ጋቢ የማን ነው የሚል ምርመራ ነው መጀመር ያለብን። ከዘራው ይሄ እንደዚህ ሽመል ከዘራ ሆኖ በተወሰነ በአንድ ስንዝር ልክ በቆዳ የተለበጠ ነው። በፍየል ቆዳ የተለበጠ ነው። እንደዚህ እንደዚህ ሆኖ አንድ ከዘራን ገምቱ ምን ያህል ርዝመት እንዳለው። ለምርኩዝ የሚሆን ከዘራ ወፍራም ከታች ሽመል ያለው ነው። ከእንደገና በመሃል በቆዳ የተለበጠ ነው። ሙሉ በሙሉ አይደለም፣ የተቆራረጠ የቆዳ አይታችሁ እንደሆነ የገጠር ሰዎች በብዛት ሽመላቸው እንዳይሰበር እንትን እንዳይል በቃ ከሰው ጋር ሲማከቱ እንትን እንዳይልባቸው ነው መሰለኝ በቆዳ ይለብጡታል። በጣም ኃይለኛ ተደባዳቢ የሚባሉ ሰዎች እንደዚያ ያደርጋሉ። ለገጠር ሰው ታውቃላችሁ፣ ከዘራው መሳሪያው ነው። በምሽትም በቀንም ሲሄድ የገጠር ሰው ብትር የሚይዝበት ምክንያት ማታ ከአውሬ ቀን ደግሞ ከለካፊ ለመከላከል ነው። ብትር ያልያዘ ሰው በገጠር ውሻም ይንቀዋል ስለሚባል ብዙ ሰው ብትር ይዛል። አንዳንድ ሰዎች ብትር መያዝ ከከተማ ላሉ ሰዎች ችግር ሊላቸው ይችላል። ለገጠር ሰው ግን በቃ ራሱ የሚጠብቅበት መሳሪያ ነው። ሲያዳልጠው መሬቱ ይወጋበታል፣ አውሬ ሲመጣበት ይከላከልበታል።
ሰው ደግሞ ልምታ ሲል ይመክትበታል። ስለዚህ ብትር ለገጠር ሰው በጣም ወሳኝ ነገር ነው። ሽመል ይዞ ስታዩቸው ሌላ ነገር አይምሰላችሁ። በጣም አስተማማኝ፣ ልክ አስተማሪ ወይም ተማሪ እስክሪፕቶ የሚይዘውን ያህል ነው የገጠር ሰው ከዘራ የሚያስፈልገው። እቺ ከዘራ ይዘናል። ጋቢዋ ደግሞ የምትገርሙም ነገር በጣም በእጣን የታወደች ነች። እጣኑ እምክ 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 የሚል እጣን ያለው፣ በቃ እጣን የታወደ ታውቃላችሁ። ጋቢ እንደዚህ አይነት ጋቢ ነው። እነዚህ ሁለት ነገሮች ይዘን ምርመራውን ጀምረናል። ክፍል 4 እቀጥልላችኋለሁ። ማሳጥረው እናንተን ለማጓጓት አይደለም፣ ለቲክቶክ እንዲመቸኝና ለፌስቡክ ሰው ረጅም ነገር ስለማያይ እንዲመቸኝ እያሳጠርኩ ነግራችሁ ፈልጌ ነው። ረጅም የሚሄድ ታሪክ ነው። በትዕግስት አንዱ ክፍል አንድ ክፍል ሳያቋርጥ እንድትከታተሉት አሳስባችኋለሁ። እግዚአብሔር ይስጥልኝ።